አሸባሪው የህወሓት ቡድን ኢትዮጵያን ለማፈራረስ በርካታ ጥፋቶችን እየፈጸመ እንደሚገኝ የህዝብ ተወካዮች ምክር ቤት አስታውቋል።
አሸባሪ ቡድኑ በወረራቸው አካባቢዎች ሁሉ ሰላማዊ ሰዎችን ጨፍጭፏል፣ ቤተ እምነቶችን አቃጥሏል፣ የሃይማኖት አባቶችን አዋርዶ ገድሏል፣ ሴቶችን በእናቶቻቸው፣ በአባቶቻቸው፣ በልጆቻቸውና በባሎቻቸው ፊት ደፍሯል፣ መሰረተ ልማቶችን አውድሟል፣ እንስሳትን ዘርፎ ከመብላት ባሻገር በጥይት ረሽኗል። መንገድ በመዝጋትና ድልድይ በመስበርም የህዝብ ለህዝብ ግንኙነቶችም እንዲቋረጡ አድርጓል። ይህ ቡድን የሀገራችንን ገጽታ በማበላሸት ሀገር የማፍረስ ተግባሩን አጠናክሮ ቀጥሏል።
እኔ በበላይነት አዛዥ ናዛዥ የማልሆንባት ኢትዮጵያ ትፍረስ፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እንወርዳለን በማለት ሀገራችንን ለማፍረስ ሌት ተቀን እየሰራ ያለው አሸባሪው ምርጫ እንዳይካሄድና ሀገራችን መንግስት አልባ እንድትሆን የውስጥ ባንዳዎችንና የውጭ ጠላቶችን በማስተባበር እየዘመተብን ይገኛል።
አሸባሪው ጁንታ ለሰላም የተዘረጋን እጅ ባለመቀበል ጠባብ ፍላጎቱን በጉልበትና በጦርነት ለማስፈጸም የሄደበትን ርቀት ስንመለከት የህዝባችንና የመንግስታችንን አርቆ አስተዋይነትና ሆደ ሰፊነትን የሚፈታተን ነው።
ስለሆነም ህዝቡ እንደራሴ ብሎ የመረጠን እኛ የህዝብ ተወካዮች በወቅታዊ ሀገራዊ ጉዳይ ላይ በጥልቀትና በስፋት ከተወያየን በኋላ የሚከተለውን ባለ 7 ነጥብ የአቋም መግለጫ አውጥተናል።
አንደኛ፣ የህወሓት አሸባሪ ቡድን ጥቅምት 24 ቀን 2013 ዓ.ም በጀግናው የሀገር መከላከያ ሰራዊት ላይ ክህደት ፈጽሞ ትግራይ በነበረው የሰሜን እዝ ላይ ከፍተኛ ጉዳት እስካደረሰበት ዕለት ድረስ የኢፌዴሪ መንግስት ላሳየው ታጋሽነት፣ ለሰላም ያደረገውን ጥረትና አርቆ አስተዋይነት ከፍ ያለ እውቅናና አክብሮት እንሰጣለን። አሸባሪው ቡድን የመንግስትን ለሰላምና ለአንድነት ተብለው የተደረጉ ጥረቶችን ወደ ጎን በመተው ሀገርን የማፍረስ ተልዕኮ አንግቦ በሀገር መከላከያ ሰራዊት ሰሜን እዝ ላይ ክደት ከፈጸመ በኋላ የኢፌዴሪ መንግስት ለወሰደው አፋጣኝ ምላሽና የህግ ማስከበር ዘመቻም አድናቆት አለን። ስለሆነም ከአሸባሪ ህወሓት ጋር የሚደረገው ጦርነት ማስቀረት ፈልገን ልናስቀረው ያልቻልነው ተገደን የገባንበት ሀገርን ከመፍረስ የመታደግ ፍትሐዊ ተጋድሎ በመሆኑ እኛ የኢፌዴሪ የህዝብ ተወካዮች ምክር ቤት አባላት ከመከላከያና ከመላው የጸጥታ አካላት ጋር በመተባበር ከህዝባችን ጋርም በመሆን አስፈላጊውን ተቋማዊና የዜግነት ግዴታችንን እንወጣለን።
ኢትዮጵያን እየመራ ያለው መንግስት በታሪካችን ለመጀመሪያ ጊዜ በተካሄደ ዲሞክራሲያዊ፣ ፍትሃዊና ነጻ ምርጫ የተመረጠ የመላው ኢትዮጵያውያን ይሁንታን ያገኘ ህዝባዊ መንግስት ነው። ስለሆነም አሸባሪው ህወሓትና ተላላኪው ሸኔ ያልተቀደሰ ጋብቻና ሀገርን የማፍረስ እንቅስቃሴ በጽኑ እያወገዝን የምክር ቤት ህገ መንግስታዊ ኃላፊነታችንን ከወትሮው በላቀ ዝግጁነትና ትጋት በመወጣት ሀገርን ከነዚህ አሸባሪ ኃይሎች ከመታደግ ባሻገር ወደ ሁለንተናዊ ብልጽግና የምናደርገውን ጉዞ እውን በማድረግ ታሪካዊና ህገ መንግስታዊ ኃላፊነታችንን እንወጣለን።
እኛ ኢትዮጵያውያን የአንዳችን ህመም ለሁላችን ህመም እንደሆነ ጠንቅቀን እናውቃለን። የምንወደውንም በጋራ ነው፣ የምንድነውም በጋራ ነው። በህግ ማስከበርና ሀገርን በማዳን ተግባር ተሰማርተው ለተጎዱና ውድ ህይወታቸውን ጭምር ለሀገራቸው መስዋዕትነት ለከፈሉ ለጀግናው የመከላከያ ሰራዊትና ለመላው የሀገራችን ጸጥታ ኃይሎች አባላት ከፍ ያለ ክብርና እውቅና እንሰጣለን። አሸባሪው ኃይል በወረራ በያዛቸው አካባቢዎች ከህዝባችን እምነት፣ ባህል፣ ስነ ልቦናና ታሪክ ባፈነገጠ መልኩ እያደረሰ የሚገኘውን አሉታዊ ተጽዕኖ እያወገዝን በጥፋት ኃይሉ ወላጆቻቸውን ለተነጠቁ፣ አካላቸው ለጎደለ፣ አንጡራ ሀብታቸውን ላጡ፣ ከቤት ንብረታቸው ለተፈናቀሉ ወገኖቻችን ወደ ነበሩበት ተመልሰው ሙሉ በሙሉ እስኪቋቋሙ ድረስ አምኖና ፈቅዶ ከወከለን ህዝባችን ጋር በመሆንና ያልተቋረጠና ተከታታይነት ያለው ድጋፍና እርዳታ ለማስተባበርና የየድርሻችንን ለመወጣት ቃል እንገባለን።
አራተኛ፣ የሰላም አማራጮችን ሁሉ አሸባሪው የህወሓት ቡድን ጥርቅም አድርገው ስለዘጋ በተባበረ ክንድ ጠላቶቻችንን ከመቅበር ውጪ አማራጭ የለንም። ስለሆነም በተወከልንባቸው አካባቢዎች በመስራትና በመዝመት መላውን ህዝባችንን ለጸረ ህወሓት ትግል በማንቀሳቀስና በማስተባበር በአጭር ጊዜ ውስጥ ሀገራችንን ከአሸባሪው ኃይል የማጽዳቱ ስራ እንዲሳካ የበኩላችንን ድርሻ እንወጣለን።
አምስተኛ፣ ሀገራችን ኢትዮጵያ በአሸባሪውና የውጭ ግብረ አበሮቹ የተከፈተባትን ሀገርን የማፍረስ ጦርነት በመረዳት ከጎናችን ለቆሙ ወዳጅ ሀገራት ከፍ ያለ አክብሮታችንን እንገልጻለን። እንዲሁም በጁንታውና በአፈቀላጤዎቹ የሐሰት ፕሮፓጋንዳ ምክንያት የተሳሳተ አረዳድና አቋም ለያዙ ሀገራትም ትክክለኛውን ነባራዊ ሁኔታ በማስረዳት ፍትሐዊ አቋም እንዲይዙ የሚያስችልና የዓለም አቀፉ ማህበረሰብ ከኢትዮጵያ ጎን እንዲሰለፍ ለማስቻል የፓርላመንተሪ ዲፕሎማሲ ስራዎቻችንን አጠናክረን እንሰራለን። የጁንታው የጡት አባት በመሆን ኢትዮጵያን ለማተራመስ የሚሰሩ ኃይሎችን ደግሞ ኢትዮጵያውያን ለሉዓላዊነታችንና ለነጻነታችን ያለንን ቀናኢነት እንዲረዱና በመከባበር ላይ የተመሰረተ ግንኙነት ለመመስረት የሚያስችለንን የዲፕሎማሲ መንገድ እንዲከተሉ እንመክራለን።
ስድስተኛ፣ አሸባሪው ኃይል ስግብግብ ፍላጎቱን ለማሟላት በትግራይ ወገናችን ስም ለ27 ዓመታት በስሙ ሲነግድ እንደቆየ እኛ የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት እንረዳለን። አሁንም ይኸው አሸባሪ ቡድን የራሱን ጠባብ ፍላጎቶች በመላው ኢትዮጵያውያን ላይ ለመጫን በሚያደርገው እንቅስቃሴ ማስፈጸሚያ መሳሪያ በማድረግ የትግራይን እናት እያሰቃየ ይገኛል። ስለሆነም የትግራይ ወንድም ሕዝብ ከጁንታው ራሱን በመነጠልና ከመላው ወንድምና እህት የኢትዮጵያ ሕዝብ ጋር በመሆን መንግስት እያደረገ ያለውን ሀገርን የማዳን ስራ ውስጥ ተሳታፊ ይሆን ዘንድ ጥሪያችንን እናስተላልፋለን።
ሰባተኛ፣ መረጃን ከትክክለኛ ምንጮች ብቻ በመውሰድና ለጠላት የሐሰት ወሬ ቦታ ባለመስጠት የመንግስት መዋቅር በሚሰጠን አቅጣጫ መሰረት ማናቸውንም አስፈላጊ ግብዓቶች ለጀግናው የሀገር መከላከያ ኃይላችን በማቅረብ አካባቢያችንን በንቃት በመጠበቅና በተሰማራንበት ሁሉ ተግተን በመስራት የጠላትን ሴራና የተጋረጠብንን አደጋ ለማክሸፍ ከመንግስት ጎን እንድንሰለፍ ለመላው የሀገራችን ሕዝብ፣ ለኢትዮጵያ ወዳጆችና ለልማት አጋሮች ጥሪያችንን እናስተላልፋለን። የሕዝብ ተወካዮች ምክር ቤት አባላት።